ሰላም ጤና ይስጥልኝ ሰልጣኞች፣ እንደምን አላችሁ? ዛሬ ስምንተኛውን ክፍል የ SolidWorks ስልጠና ይዤላችሁ ቀርቤያለሁ። ዛሬ ደግሞ የምናየው offset እና mirror እንዴት እንደምናደርግ ነው የምናየው። በቅድሚያም offset ለማድረግ ያው መጀመሪያ አንድ የሰራነው profile ሊኖረን ይገባል። Profile ኣችንንም ቀድመን እንሰራለን። Plane እንደተለመደው መርጣለሁ። Circle profile ልስራና circle profile እዚህ ላይ እሰራለሁ። ከዛን ይህን circle profile offset አደርገዋለሁ ማለት ነው። Offset ን እዚህ ጋር ታገኟታላችሁ። ከ convert entity ጎን offset entity የምትላለች። Offset ን click ካረኩ በኋላ offset የማረገውን line እመርጣለሁ። Offset የማረገውን line እዚህ ጋር click ሳረግበት ያውና እንደምታዩት by default እኔ ጋር bidirectional ሆኗል። ከውጭም or ከውስጥ በሁለቱም በኩል bidirectional ስለሆነ ወደ ሁለቱም በኩል offset ያደርግልኛል ማለት ነው። Bidirectional የምትለዋን off ሳረጋት እንደምታዩት በአንዱ አቅጣጫ ብቻ ያለውን offset ያደርግልኛል፣ ወደ አንድ አቅጣጫ ብቻ ማለት ነው። ይህኛውን ወደ ውጭ ያለውን ወደ ውስጥ ማድረግ ብፈልግ እዚች ጋር reverse የምትላለች፣ reverse ን ስጫን ወደ ውስጥ በኩል ብቻ ያደርግልኛል፣ የውጭውን ይተውልኛል ማለት ነው። Reverse ን off ሳረጋት ደግሞ or uncheck ሳረጋት ወደ ውጭ በኩል ይሆናል። እንዲሁም እዚሁ ላይ የ property manager ላይ add dimension የሚለውን off ሳረግ normally እንደዚህ ምንም dimension የሌለውን ዝም ብሎ offset ይሰራልናል ማለት ነው። ግን offset ን ከተጫንኩ በኋላ line ኑን መርጬ dimension on ባረጋት እንደዚህ dimension ይሰራልኛል ማለት ነው። ይህን አይነት dimension ይሰራልኛል። Undo ላድርገውና dimension በራሳችሁ እዛው መቀየር ትችላላችሁ። እዚህ ጋር dimension በምን ያህል ነው እንዲገባ የሚፈለገው የሚለውን እኔ 10 ብፈልግ በ10 ብቻ dimension ይሰራልኛል ማለት ነው። እንደምታዩት በ10 ሰርቶልኛል። ሌላኛው እዚህ ጋር የምንመለከተው line እንሰራለን። ከዛን ይህን እችኛዋን edge fillet ላርጋትና ከዛን ይሄን ይህኛውን line offset ባረገው offset ማድረግበትን line መርጣለሁ። Dimension ንም ትንሽ ጨመር አደርጋለሁ። Bidirectional ላድርገውና bidirectional አረኩት። አሁን እዚህ ጋር እንደምትመለከቱ እዚህ ጋር keep end የምትላለች፣ keep ends የምትላለች፣ እሷን on ሳረጋት በ arc እንደዚህ ይዘጋልኛል ማለት ነው። በ arc እንዲዘጋልኝ or line end ሳረግ ደግሞ እንደዚህ በ line ብቻ ይዘጋልኛል ማለት ነው። Or እናንተ የፈለጋችሁትን መምረጥ ትችላላችሁ። እኔ keep end አድርጌ እንደዚህ round ሰርቶልኛል። እዚህ ጋር ሌላኛው መመልከት የሚገባን ነገር offset ከተጫነ በኋላ construction geometry የሚል አለ። Base geometry or offset geometry ከሁለት አንዱን መምረጥ እንችላለን። አሁን የ base geometry construction ላይ እንዲሆንልኝ እችን right አረጋታለሁ። Uncheck ሳረጋት construction line ይሆናል ማለት ነው። ይሄኛው ዋናው የሳልኩት ስዕል እሷን ትቼ offset geometry ባረገው offset ኡን construction line ያደርግልኛል ማለት ነው። ስለዚህ እኔ የምፈልገው አሁን ላይ base geometry construction እንዲሆንና offset ኡ solid line እንዲሆንልኝ ስለሆነ መርጬ right አድርጌያለሁ። ከዛን እችን እዚህ ጋር okay ብዬ ስወጣ እንደምታዩት base geometry ውን construction አድርጎልኛል ማለት ነው። ሌላኛው የምንመለከተው እዚህ ጋር mirror ነው። Mirror ን እዚህ ጋር mirror entities የሚል አለ። እሷን መጠቀም እንችላለን። Mirror ን ለመጠቀም ሁለት ያስፈልጉናል። የተሳለው profile እና አንድ mirror የሚደረግበት axis ማለት ነው። ስለዚህ ይህን profile mirror ለማድረግ አንድ axis ያስፈልገኛል። Axis እስላለሁ። Axis እዚህ ጋር ሳልኩ፣ ከዛን mirror የማድረግ አሁን mirror ን መጠቀም እችላለሁ ማለት ነው። አንድ axis ግድ ስለሆነ mirror ን ከተጫንኩ በኋላ profile ኤን እንዲህ በ box selection እመርጣለሁ። በ box selection ሙሉን መረጥኩት ማለት ነው። የመረጥኩት ነገር ትክክል ካልሆነ እዚህ ጋር እዚህ የ property manager ውስጥ ገብተን right click አድርገን delete all or clear selection or delete ብለን እያንዳንዷን delete ማድረግ እንችላለን። አሊያም ደግሞ ሁሉንም ማጥፋት ከፈለግን clear selection ማድረግ እንችላለን። ሁሉንም clear ያደርግልናል። ከዛን እንደገና በ box selection እንደዚህ እመርጣለሁ ማለት ነው። ከዛን mirror about የሚለው ጋር axis ኤን አስገባለሁ። ከዛን እንደምታዩት በዛኛው በኩል ወስዶልኛል ማለት ነው። Mirror አድርጎ በዛኛው በኩል ከ axis ኡ በሌላኛው side ወስዶልኛል። እዚህ ጋር አሁን ያደረገው ነገር ያኛውን የነበረውን በዛ በኩል ገልብጦ ዋና original ኡን ሳያስቀርልኝ ኮፒ ነው ያደረገው። አሁን እኔ ደግሞ ሁለቱም በኩል እንዲቆይልኝ ብፈልግ mirror የተደረገውን ዋና original file ኤም እንዲቀመጥልኝ ብፈልግ mirror ን ተጭኜ እመርጣለሁ የምፈልገውን ፋይል። ከዛን ኮፒ የምትል አለች፣ እሷን box ኧን check አረጋታለሁ or on አረጋታለሁ። ከዛን axis ኤን እመርጣለሁ። እንደምታዩት original ኡን ሳያጠፋብኝ ያኛውን ኮፒ አድርጎ ያስቀምጥልኛል ማለት ነው። ለመድገም ያህል mirror ይችን circle፣ ከዛን እዚህኛው ጋር mirror about የሚለው ጋር መርጬ line ኗን or axis ኡን መርጣለሁ። ከዛን okay ብዬ ስወጣ mirror አደረገልኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ተከታታይ ቪዲዮዎች እንዲደርሱት subscribe፣ share ማድረጋችሁን አትርሱ። እንዲሁም የደወል ምልክቷን ቢጫኑ በየጊዜው post የሚደረጉ ቪዲዮዎች ይደርሶታል።